ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ። የእናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን አላህ ይጠብቃችሁ እላለሁኝ። ያው ዛሬ ከዚህ ጋር መተናል። እሱንም የመጣንበት ርዕስ ምንድን ነው? ስለ አሁን ስላለው ስለ ሀገራችን ጦርነት ነው። ጦርነቱ የቆየ ቢሆንም ደግሞ ያው ሁላችንም ነፍስያ የሚባል አለና በየቤተሰቦቻችን ሲያንኳኳ የበለጠ ስሜቱ ከባድ ነው ማለት ነው። ያው በዚህ አጋጣሚ እውነት አንዳንድ ጊዜ ማስተዋል የተሳነን ብዙዎች አለን። አላህ ማስተዋል ይስጠን እላለሁኝ። እና እዚህ ላይ መረጃ አታውጡ የሚባል በአላህ ስም ብሎ ወንድማችን ቲክቶክ ላይ ተናግሯል። እዚህ ገቡ እዚህ ወጡ ማለት መረጃ ነው እንዴ? እስኪ እንደ አንቺ መጀመሪያ ሰላም በያቸውና።
ሰላም አሌይኩም ራህመቱላሂ ወበረካቱ። ሀባይቢ እንዴት ናችሁ? ደህና ናችሁ ሆይ? ሰላም ነኝ እኔ አልሐምዱሊላህ። በመጀመሪያ አገራችንን ከዚህ ቀውስ አላህ ያውጣት፣ አላህ ሰላሙን ይፍጠርላት። እኔ መረጃ ማውጣት ማለት መከላከያ ሰራዊት በዚህ ገብቶ በዚህ ወጥቶ ጁንታው እንደዚህ ገብቶ እንደዚህ አድርጎ ወይም ፋኖ እንደዚህ አደረገ እዚህ ቦታ ነው ያለው ምናምን ብለን ካወራን፣ አዎ ይሄ አማናችንን ወይም ቃል የገባነውን እየተወጣን አይደለም ማለት ነው። ስለዚህ እኔ በበኩሌ ትክክለኛ የሆነ መረጃ የለኝም። ትናንትና እኔ አስር ላይ ነው አቀስታ ገቡ መባልን የሰማሁት፣ ግን ለእሷ ራሱ አልነገርኳትም። እኔ ሰምቼ ጸጥ ነው ያልኩት። እሷ የዛ አካባቢ ነዋሪ መሆኗን አውቃለሁ፣ ግን ቀድማ ማወቅ የነበረባት እሷ ነች። እና እኔ ወይኔ አቀስታ የሚባለው ሀገር ገቡ ብዬ ዝም አልኩኝ። መጨረሻ ላይ በ social media ሲወራ እኔም አወራሁኝ ማለት ነው። አሁን ይሄ እኔ ሚስጥር አወጣሁኝ ማለት አይደለም። እንደገና ደግሞ ዝም አልን ማለት እኮ ዝምታው እኮ እንደ ጥቅሙ ጉዳትም አለው። ግን የመከላከያ ሰራዊትን ወይም የፋኖን ሚስጥር አለማውጣት ነው። እኛ ደግሞ ለሚስጥሩ ቅርብ አይደለንም። እንኳን እኛ እዛ ያለው ሕዝብ ቅርብ አይደለም። ቤተሰቦቻችንን መስማት እንዴት እንደሆኑ ያላወቅን ሰዎች ስለ መከላከያ ሰራዊት ወላ ስለ ፋኖ ወላ ስለ ጁንታ እኛ ምንም ማወቅ አንችልም ማለት ነው። ስለዚህ ሰምተን እንዳልሰማን ሆኖ ጸጥ ማለትም አንዳንድ ጊዜ ችለተኝነትን ያስተኛል። አሁን እኔ ዝም ብዬ ሰሞኑን ስከታተለው እንደ ደሴ ልጅ ማለት ነው ደሴዎች እንዳርገው ደሴዎች እንደዚህ ወጥተው እንደዚህ ፈጥረው ይላሉ። መናገር ሳንችል ቀርተን ሳይሆን መናገር ስላልፈለግን ነው። አስፈላጊ አይደለም ብለን እኔ በበኩሌ አስፈላጊ አይደለም ብዬ ስላልኩኝ መናገር አልፈለግኩም። ለምን ከኔ የተሻሉ እውቀት ያላቸው የሙያ ባለቤቶች እንደገና ደግሞ ስለ ፖለቲካ ጠንቅቀው የሚናገሩ ሰዎች ይኖራሉና እነሱ በደንብ አድርገው ፈትፍተው ከኔ የበለጠ ይናገራሉ ብዬ ነው እንጂ እኔ በደሴ ከተማ ላይ ብዙ ትግሬዎች እንዳሉ አውቃለሁ። ጎረቤቶች አብሬያቸው የተማርኳቸው በብዙ ነገር እናውቃለን። እነዛ ሰዎች ወደ ጁንታ እንደሚቀየሩ ጥርጥር አልነበረውም። እኛንን እንጂ እንደ አማራ ወይም እንደ ወሎ ዘረኝነትም ወይም ደግሞ እንደዚህ በቀልን የማናውቀው እነሱ እንደሚደራጁ አንድ እንደሚሆኑ የተወሰነው ሰው ያውቃል። ገብቷቸዋል። ስለዚህ ሁሉም የሚወራው ነገር ሚስጥር ወጣ ማለት አይደለም። ሁሉም የሚባለው ነገር እውነት ነው ማለት አይደለም። ግን በመጠኑ ደግሞ ማወቅ ያለብንን ስለ ሀገራችንና ስለ ቤተሰቦቻችን ማወቅ ደግሞ መጠየቅ ማስነቃት ደግሞ ግድ ነው።
ማስነቃት አለብን።
በተለይ የኛ ሰው መንቃት ያለበትን ነገር መንቃት አለበት። ለምን ብዙ ነገር አያውቁም። እኔ ማሌሽ ከፕሮግራምሽ ውጭ እንዳይሆን እንጂ እኔም ስራ ልሄድ ስለሆነ እኔ የአካባቢ ልጆች ስለ ፋኖ አያውቁም። ወይዘሪት ስለ ፋኖ አታውቅም። እኔ ግን ይሄ የአሁን በአሁን ሰዓት ፋኖን እያሰለጠነ ያለው ልጅ የዛሬ 2 ዓመት አካባቢ በቲክቶክ ጽፎልኝ አናግሬዋለሁኝ። የሚገርማችሁ ነገር እንደገና ደግሞ ዩቱብም ላይ ከታተለው ነበር ማለት ነው። ስለዚህ አለማወቃችን ያስጎዳናል። አለማወቃችን አንድ እንዳንሆን ያደርገናል። አሁን ብዙ ጊዜ የወሎ ልጆች ከፋኖ ጋር መደራጀት አይፈልጉም። ፋኖን የሚረዱበት የራሳቸው case ስላላቸው ነው። ይሄ ደግሞ ልክ ያልሆነ information በአማራው ላይ ስለተሰራ ነው። ጨዋታው ሚናውን ቀድመው ስለተጫወቱበት እኛ እንኳ ራሱ አማራዎች አንዱ ነን እንድንደራጅ ውስጣችን አልፈቀደልንም። ስለዚህ ማንበብ፣ ዜና መከታተል፣ ማጥናት ግድ ይለናል። እንዲሁ ዝም ብሎ ይሄ ወክ ወክ የ social media ወሬ አስፈላጊ አይደለም።
በዚህ አጋጣሚ ማለት ነው እኔ አንዳንድ ሰዎችን እቃወማለሁኝ፣ እጅግ በጣም እቃወማለሁኝ። ለምን ብትይ አሁን ትናንትና እኔ አልተኛሁም፣ አይተሽኛል። ሌሊትም ቀንም አልተኛሁም። እናንተ ሰፈር ላይ እንደዚህ እንደዚህ ሰፈሩ ላይ ስልክ ሰርቶ ስደውል የለም። እሺ አቀስታ ገቡ ተባለ። ከአቀስታ ወደዛ ያለው ሀገር መልቀቅ የለበትም። እላያላቸው ላይ እስከሚጣዱ ድረስ መጠበቅ አለባቸው።
መከላከል የለባቸውም ወይ ነው የምትይው?
ቆይ ሴቶች አሁን ይሸሻሉ አይደለም? ሸሹ ማለት ተገደሉ ወይም ተደበደቡ ወይም ሞቱ አይደለም።
አይደለም።
አሁን ምንድነው የኛ ሰው እየተረዳ ያለው ያኔ እንዳይጠነቀቁ በቃ አፋችሁን ሸምቃችሁ ዝም በሉ ነው ብዙ ሰው።
እዛ ሀገር ያለው ቤተሰብ እኮ ከዛ አይደለም information የሚያገኘው።
አዎ።
እኛን ቁጭ ብሎ ቲክቶክ ላይ እና ዩቱብ ላይ እኮ የሚከታተል እኮ የለም።
እሺ እንደገና እኮ እኛ ይሄንን መረጃ እኔ አሁን ዩቱብ ላይ ትናንትና በተናገርኩት አንዳንድ ሰዎች ቦታውን አትጥሪ ይላሉ። በዜና እኮ አቀስታ ተብሎ ነው የተዘገበው አይደለም?
አዎ።
እሺ ይሄ ምንን እኔ
አለ ይኸውልሽ፣ معلومات አትስጡ ሲባል ያልተረዳነው ነገር አለ። አሁን ለምሳሌ አቀስታ ተያዘች መባል ለማን ነው information እኛ የማንነግረው? መንግስት ራሱ አቀስታን ዘግቧል እኮ። ለማን ይሄ ሚስጥር እኮ አይደለም። መንግስት ምን ችግር አለ? መንግስት እኮ እየሞታችሁ ነው፣ እየተሰደዳችሁ ነው፣ እያለቃችሁ ነው እኮ እያለን ነው። እኛ እኮ ነን ያልነቃ ነው።
መደራጀት ያስፈልጋል።
መደራጀት ያስፈልጋል። የዛሬ 2 አመት ነው የዛሬ 3 አመት በመሌ ጊዜ ስንት ሚሊዮን አማራ ሞቷል ብሎ የነገረን መንግስት ነው። ማን ገደላቸው ግን አልነገረንም። በተለያየ ምክንያት ግን የአማራ ህዝብ ተጨፍጭፏል፣ ተገሏል። ባይነግሩን ኑሮ ግን አናቅም ነበረ። እኛ እኮ አይደለንም የመንግስት ሚስጥር የምናወጣው። ከየት አግኝቶ በምን ችሎታችን? እኛ አሜሪካ አይደል እንዴ? አሜሪካ እኮ ናቸው በሳተላይት እያዋጉን ያሉት። ለጁንታ በዚህ ገብቷል፣ በዚህ መንገድ ተከፍቷል፣ በዚህ እንድን ነው እያሉ የሚያዋጉን ያሉት አሜሪካ ናቸው እንጂ በሳተላይት እኔ እዚህ ቁጭ ብዬ ስለለፈለፍኩ አይደለም። በየትኛው ችሎታ በቻልኩኝ ችሎታው በኖሬ በቻልኩኝና ለሀገሬ አንድ ነገር ባደረኩ እኔ። ስለዚህ information የሚባለው ነገር ወይም معلومات የሚባለውን ነገር ለይተን ማወቅ ግድ ይለናል።
አዎ እኔ በነገራችን ላይ ታውቂያለሽ፣ እዚህ ብዙ ስለ ፖለቲካ አላቅም ሲጀመር፣ ስለ ዜና ስለዚህ እዚህ ቤት አንቺ አዎ አሁን
ሁለት ቀኗ አቀስታ ሲያዝ ነው ዜና መስማት። እኔም ነገሩ ቴሌቪዥናችንም አይሰራም።
ጀዋል መከታተል የጀመርኩት አሁን እኔ እውነት ራስ ወዳድ ልትሉ ትችላላችሁ። ይሄን 2 ቀን ነው አልፈልግም፣ እንዳቅም አልፈልግም፣ ማወቅም አልፈልግም። ሲጀመር እውቀቱ የለኝም። ብዙ ጊዜ ለምን ድምፅ አትሆኝም ለምን አታወሪም ሲሉኝ ማውራት አቅቶ ሳይሆን ምንድነው እውቀቱ የለኝም። ለመናገር እኮ confidence ያስፈልግሻል። አንድን ነገር ወጥተሽ ለማውራት እኔ አሁን ማልቀስ ነው confidence ይሃላስ የኔ ተሰጥቶ ይሄ ነው። በአንድ ነገር ገብተሽ አልቅሽ ብትይኝ እኝኝኝ ማለት እችላለሁ። ከዛ ውጭ ግን ስለ ፖለቲካ ወይም ስለ ሀገር ጉዳይ አውሪ ብትሉኝ አላወራም። እድሜን ትናንትና ግን ብገባ ብዙ አይነት መልእክቶች አገኘሁኝ። በዚህ አጋጣሚ እኔ የምነግራችሁ ገና የዩቱብ ልቅምቅም ሰንቲም ይመጣልናል እያላችሁ በየአረቡ ቤት ብዙ እህቶቻችን የደም ግፊት እየመጣባቸው ነው። ብዙዎች እየታመሙ ነው። ትናንትና እኔ አልተኛሁም፣ ሙሉ ቀን አልተኛሁም፣ ሌሊት አልተኛሁም። ስልክ ተደውሎ አንዱ ወላሂ መብራት ኃይል ተመቷል ይልሻል፣ አንዱ ወላሂ አልተመታም ይልሻል። ማንን ነው አምነሽ የምትጓዡ?
በሽታ ነው ይሄ ራሱ።
በሽታ ነው። አላስ የመጣን ነገር እኛ በአቅማችን ስለማንችል እንደውም አላህን ለምነን ራሳችን ማረጋጋት ይሻላል። እሺ።
እኔ አንድ ነገር ልንገራችሁ። እኔ እዚህ አረብ ሀገር ያለን ሰዎች ይሄ የኔ ቢጤው ያንቺ ቢጤው ትልቅ ችግር አለብን። እስኪ በመጀመሪያ ወደ አላህ ተመለሱ። እስኪ በመጀመሪያ ራሳችሁን ጠይቁ። ስለ ሀገር የሚያለቅስ ሰው ብዙ ሰው ያለሁኝ ኑ ግን ስለ ሀገር እርዱ ስትባሉ አትረዱም። ሰራሀተን ኑ እስኪ ተደራጁ ሲባሉ አይደራጁም።
አሁን እኔ የገባሁበት እንደው
አሁን እኔ ፋኖ ላይ እሷም ገብታለች እኔም ገብቻለሁ ማለት ነው። ለምንድን ነው የገባ ነው ቢባል ለአማራ ሕዝብ ተቆርቋሪዎች ስለሆኑ ነው። እኔ በጣም እርግጠኛ ነኝ ከ180% እዚህ ቲክቶክም ላይ ይሁን ዩቱብ ላይም ወሬ የምታወሩ ልጆች እኮ ወላሂ ሪያል ለመስጠት ንያ የላችሁም። መጀመሪያ አገርን መውደድ መማር ነው። እኛ ትልቁ ችግራችን የአገርን መውደድ አልተማርንም። አገርን መውደድ ማለት እምዬን፣ እናታችንን፣ አባታችንን፣ እህት ወንድሞቻችንን መውደድ ነው። አሁን ኢትዮጵያ ችግር ላይ ነው ያለችው አይደለ? እስኪ በገንዘባችሁ እርዷት።
በምላስ ከመርዳት
በምላስ ከመርዳት በገንዘባችሁ እውት። እኔ አንድ ገጠመኝ ልንገራችሁ። አሁን ጁንታው መጀመሪያ የያዘው ወልዳዬ፣ ውርጌሳ፣ መርሳ ነው አይደል? ራያ ዘቦ ምናምን ነው።
የየጁ ልጆች በዛ አጋጣሚ ላመሰግናችሁ የምወደው እኔ አንድም ልጅ አላቅም። የጊራና ልጆች አሉ እዚህ ሀገር የሚሰሩ፣ አረብ ቤት የሚሰሩ እንደኛ ማለት ነው። አገራቸው ሲያዝ የወር ደመወዛቸውን ለቀው ለሰፈሮቻቸው ልጆች መሳሪያ ነው የገዙት። የእጁ ከተማ ውስጥ ጊራና ከተማ የምትባለው አገር እኔ በህይወቴ አንድ ጊዜ አይቻታለሁኝ። አባቴ የመንግስት ሰራተኛ ስለነበር እሄዳለሁ። እዛች ገብተው ጁንታ አንድም ነገር አልዘረፈም። አሁን ጁንታ ያልገባበት ቦታ የለም፣ ያልዘረፈው እቃ የለም። ትምህርት ቤት፣ ሆስፒታል ኦንዴና መደራጀት ነው የሚያስፈልገው።
ያስፈልጋል መደራጀት፣
እዚህም መታችሁ ስለምትጨፍሩና ቀና በይ ጎንበስ በይ ብላችሁ ብትሉ ምንም ዋጋ የለውም። እኔ አትስፈኑ አይደለም፣ እኔም እየዘፈንኩ ነው። እኔ የቴዲ አፍሮ ዘፈን በጣም ተመችቶኛል። በቃ ወቅቱ ነው ወላሂ። ለምን አገሬ ልገባ እያሰብኩኝ ከ6 ወር በኋላ ጠቅልዬ እገባለሁ ብዬ ይሄ ነገር ስለተፈጠረ ለእኔ የዘፈነልኝ ነው መስሎ የታየኝ። ወላሂ እውነቴን ነው። ሰራሃተን በቃ የአዚዛን ችግር የተረዳትን በቃ ለእኔ የዘፈነ መስሎ ነው የታየኝና አትዝፈኑ አትጨፍሩ ማለት አይደለም፣ ግን ለሀገራችሁ ምን አደረጋችሁ? ወይኔ ቤተሰቦቻችን ቤተሰቦችሽን የሚጠብቀው ካላህ በታች ፋኖ ነው እና መሰዳደብ። እናንተ እኮ አረብ ቤት ገብታችሁ ትሳደባላችሁ፣ አበሻው ቤት ገብታችሁ ትሳደባላችሁ። ስድብን አውጡና ከውስጣችሁ ቀና መንፈስ አስገብታችሁ ወደ ጌታችሁ ተመልሳችሁ ሁሉም ሕዝብ በሃይማኖቱ ጸሎት እያደረገ በገንዘባችሁ ደግሞ መርዳት ያለበትን ሰው ርዱ። ዝም ብሎ በ comment መመላለስ እኮ በነገራችን ላይ ምንም ነገር አይጠቅምም። በተለይ የአማራ ልጅ የሚጠቅመን ነገር አንድ መሆን ነው። እከሌ እከሌ እንትና እንትና አትባባሉ፣ እልክ አትያያዙ። እኛ አማራ ሊያጠፉ የተዘጋጁ አሉ። ከጫፍ እስከ ጫፍ እዩ። እኔ ስም አልጠራሁም። ከጫፍ እስከ ጫፍ አማራን ለማጥፋት የተዘጋጁ ሰዎች አሉ። እነዛ ሰዎች እንዳያጠፏችሁ የምትፈልጉ ከሆነ እናንተ ደግሞ ከጫፍ እስከ ጫፍ መደራጀት ነው። እናትሽ ስትሞት፣ አባትሽ ስትሞት፣ አባትሽ ሲሞት ወይም ወንድምሽ ሲሞት አንድ ጥይት ሳይተኩስ የዛ ጊዜ እንዴት ብለሽ ነው ሀዘን ላይ የምትቀመጪው? መጀመሪያ ለወንድምሽ ማደራጀት ነው። ለወንድምሽ እስኪ አሁን ብዙዎቻችን ቤተሰቦቻችን የታሉ? እኔ ከሳምንት በላይ እናትና አባቴን እኔ እናትና አባቴ ሞተዋል። ሰራሃተን ግን አሉኝ። ያሳደገችኝ እናት ያለች፣ ወንድም ያለ፣ እህቶች አሉ፣ የእህቶች ልጆች፣ አክስቶች፣ አጎቶች አሉ። አንድም ሰው አላገኘሁም። እነሱን አላገኘሁም ብዬ ጸጥ እላለሁ? ጸጥ አልልም። መርዳት ያለብኝን እረዳለሁ። በዱዓያ ደግሞ ቤተሰቦቼን አላህን እለምነዋለሁ እንዲያገናኘኝ። ዝም ብላችሁ በ comment እየተመላለሳችሁ ንትርክ እየፈጠራችሁ አንድነትን አታሳጡን። እኛ የጎደለን አንድነት ነው። አማራው አንድነት አሳጥተዋል። አሁን ነገ ጧት አዚዛ ዘረኛ ነች፣ አማራ አማራ ትላለች። አዎ አዚዛ ዘረኛ ነች፣ አዚዛ አማራ ነች። ሌላ ቦታ ልሂድ ብዬ ብል አልሄድም። ኦሮሞ ነኝ ብዬ ብሄድ ይቆርጡኛል።
አያስጠጉሽም፣
ምንም ችግር የለም። ዘርማን ዘሬ ኦሮሚያ ክልል ሂዶ ነው የተገደለው። መቼም አልተገደለም ብላችሁ አትሉኝም። ያለኝ እድል ቦታዬ ላይ፣ ቀዬ ላይ፣ ተወልጄ ያደኩባት አገሬ ላይ በምንነቴ መሞት ስለሆነ ለዚች አገር ደግሞ ላደኩባት አገር፣ ለተወለድኩባት አገር፣ ምንነቴን እኔነቴን ለምትገልጸኝ አገር አንድ ነገር አድርጌ ያደረጉትን ያድርጉ። ገብቷችኋል? የትም አፋር ክልል ብንሄድ አይቀበሉንም። ይኸው አዲስ አበባ በቀላሉ አተው ከከሚሴ እኮ ነው ቤተሰቦቻችን የተመለሱት። ከከሚሴ አዲስ አበባ አትገቡም ተብለው አስባችሁታል? አስባችሁታል? እናንተ እስከሚደርስባችሁ ነው። የስንቶቻችን ቤተሰቦች ናቸው ከደሴ ከኮምቦልቻ መጥተው የተመለሱት?
ጦርነቱ ከተጀመረ ክረምት ጀምሮ ነው። ብዙ ጓደኞች ሲያለቅሱ ቤተሰቦቻችን ወላሂ የፈለገ ሰው ይጥላኝ፣ እኔ እውነትን ነው የማወራው። አዎ እሰማለሁኝ። አዎ ጦርነት አለ። አዎ ቤተሰቦቻችን ተፈናቅለዋል ይላሉ። እንደዚህ እንደ 2 ቀን ግን እኔ ጭንቅላቴ ተነክቶ አያውቅም። ያ ማለት ምንድነው? ራስ ወዳድነት ነው።
ይሄ ነው የኛ ትልቁ ችግር። እኔ ስትናገረኝ ትላንትና ስትናገረኝ ጥሩ እንትን አላስታየዋት። አሁን ተሰማሽ።
ተሀየሉ።
አሁን እኔ ጋር ከመጣች ከ3 ሳምንት በልጧታል። እኔ ቤተሰቦች ከጠፉ እንደዛ ሆነዋልና አዚዛ ቤተሰቦችሽ ምን ደረሱ?
አዚዛ ቆይ ልንገርሽ፣
ወላሂ ብላኛ አታውቅም ብለሽ ታውቂያለሽ?
ይህ የክፋት እንዳላደል ትረጂዋለሽ።
ላ ክፋት እንዳልሆነ አውቃለሁ፣
ግን ብዬሽ አላውቅም። ጓደኛዬ እያለቀሰች record አድርጋልኝ ማለት ነው። ቤተሰቦቼ እንደዚህ እንደዚህ ስትለኝ ማለት ነው አላህ ይርዳቸው እላታለሁኝ። ግን ስርስር አድርጎ ስሜቱ አልገባኝም ራሴ ላይ። ዛሬ ግን ራሴ ላይ ሲጠመድብኝና ሲጣድብኝ የእውነት ተሰምቶኛል። ይሄ መሆን እኔ ትክክል ነኝ እያልኩ አይደለም። ሲጀመር አግባብ አይደለም። እኛ የእሷ ቁስል ለእኔ መሰማት አለበት፣ የእኔ ቁስል ለእሷ መሰማት አለበት። ካልሆነ ግን እንኳን ኢትዮጵያን ቀርቶ ይችን ቤት አንድ ማድረግ አንችልም። እውነት ለመናገር እኔና አንቺ እዚህና እዚህ ክፍል ተቀምጠን እኔና አንቺ የእኔ አንቺን ስሜት ችግሬን ካልተረዳሽኝ ችግርሽን ካልተረዳውሽ አንዱ ነን፣ አንድ እንጀራ በልተን ማደር አንችልም። እንኳን ኢትዮጵያን ማለት ነው። ግን እኔ ራሴን የታዘብኩበት ጊዜ ቢሆን በዚህ በ24 ሰዓት ነው። ስተኛ እንቅልፌ ቅዠት ነው፣ ሰላም የለውም። ሰው ብዙዎች ደግሞ እኮ እንደዚህ
እኔ ሰራሃተን
ቆይ ቆይ ቆይ፣ በዚህ አጋጣሚ እንደዚህ ለብሰን ስንወጣ እንዲህ ተኳኩለን ምናምን ብዙዎቻችሁ አንቺ አሁን አዝነሽ ምና አመድ መስዬ ልውጣ እንዴ?
ላላ ምን በወጣ።
ብዙዎቻችሁ ትገርሙኛላችሁ። ለማን ብዬ ብዙ እኮ ጥላት እኮ ነው ያለን አይደለ? እስኪ እያለቀስሽ ውጪ።
ልብ አለ። እኔማ ቆይ ልንገራችሁ፣ ጉዳችሁን ልንገራችሁና ከዛ ከፈለጋችሁ ትጠሉኛላችሁ፣ ችግር የለም። ውዴታ ካላህ ነው።
አዎ።
እስኪ የትግራይ ልጆች እዋቸው፣ እስኪ full makeup ተቀብተው በሙዚቃቸው እሽርቦ
ሁሌ እንደሳቁ። እኔ ጨስ ነው የምለው።
ግን 9 ወር እናቱና አባቶቻቸውን አላናገሩም። እኔ ልጄ ደውሎ ምን አለኝ፣ ማማ ጓደኛው የትግራይ ልጅ ነውና አባቱን 9 ወር አላናገረም። ምን አለ፣ አጋጣሚ ደውሎ ልጁ ልጄ ብለው በትግረኛ ሲያናገሩት ልጁ faint ለቀቀ። በ9 ወሩ ሰምቶ የአባቱን ድምፅ ሲሰማ ለካ አባቴ በሕይወት አለ ብሎ ደንግጦ faint ሲለቅቅ የእኔ ልጅ ስልኩን አንስቶ ሰውየውን ለሚያናገር፣ ሰውየው ደግሞ አማርኛ አይችሉም፣ እኔ ልጄ ደግሞ አይችልም ትግርኛና በአማርኛ የተቻላቸውን ተረራርተው ወደ እኔ ደወለ ልጄ። ማማ አለኝ፣ እኔ ዛሬ በጣም አዝኛለሁ። የሆነ ወቅት ይመጣ ይሆን እኔ ያንቺን ድምፅ መስማት የማልችልበት ጊዜ? እኔ የትግራይ ልጆች ነገር በጣም ነው ያሳዘነኝ አለኝ። አሁን ልጄ ተረድቶታል፣ ቁስሉ የዛ ጎኑ ያለው ልጅ ቁስል ተረድቶታል ማለት ነው። እኔና እሷ ግን እዚህ እኔ ቁስሌ አልተረዳችኝም ነበር። እንደ ወንድሞቼ እህቶቼ አጎቶቼ የሉም፣ በዚህም ሂደዋል ይባላል፣ በዚህም ሂደዋል ይባላል፣ ስልካቸው አይሰራም ምናምን ስላት ምንም ረድፈ አለ።
ሲጀምር ወለያ አይደለሽም ያለችብኝ ቀን አለ።
ምንም ነገር በቃ። እና እኔ በጣም ነበር የምናደደው። ግን እና እኔ ኦኔያቸውን አደንቃቸዋለሁ። የትግራይ ልጆችን ኦኔያቸውን አደንቃቸዋለሁ። እርግጥ ብዙ ጥፋት ጠፍቷል። እንደ ጥፋት እኔ ብዙ ወዳጆች አሉኝ የትግራይ ልጆች፣ ቪዲዮዬን ያዩታል። ما عندي مشكلة በራሴ ስለምተማመን እኔንም ውስጤ ምንነቴን ስለሚያውቁት ኦኔ ያላቸው የእነሱን ግማሽ እኛ ካለን ሰው መሆን እንችላለን። ወይም ደግሞ እንደ ሀገር አማራን አስከብረን እንኖራለን። የእነሱን አይነት ወኔ ካለን፣ የእነሱ አይነት ወኔ ከሌለን ግን እንደተረገጥን በዛም በዚህም እንደተረገጥን እንኖራለን። ይሄንን እወቁ። እኔ እድሜ ልክን ከኤርትራ ልጆች ጋር ነው የኖርኩት። ቀበቶ ወርቃቸውን እየሸጡ ነበር ሻቢያን ድሮ ሲደግፉ የነበረው። በጣም እገርም ነበር። ወርቅ ሲጋቡ ትግሬዎች ወርቅ እንዴት እንደሚገዛላቸው እንዲህ እንዳይመስልሽ፣ እንደኛ አይደለም የሚጋቡት። ሸዋሌ ያ ስድስት ሰባት ይሄ እዚህ ጋ የሆነ ነገር ምናምን ያን እየወጡ እየሸጡ ነበር ለሀገራቸው ሲታገሉ የነበሩት። ያ ኦኔኛ ውስጥ ያለ አይመስለኝም። እኔ ቀበቶ ወርቅሽን አውጥተሽ ሽጭ ሳይሆን ጣት ቀለበትሽን አውጥተሽ ልትረጅ ለሀገርሽ ግድ ይልሻል። አገር ሲላችሁ ስሜት ይኑራችሁ፣ የሰው ቁስል ተረዱ። አንቺም ተረጂ። ካሁን በኋላ አንብቢ።
እኔ እኮ
ስለ ሀገር ምንነት ማወቅ ተራው ጥሩ ነው።
በጣም እኔ በዚህ አጋጣሚ አንድ ሰው የራሱን ችግር ራሱ ማወቅ በጣም ትልቅነት ነው። እኔ የራሴን ችግር ያወቅኩት በዚህ በ24 ሰዓት ውስጥ ነው። በዚህ በ2 ቀን ውስጥ በቃ እኛ እንዴ አንዳንድ ጓደኞችን ከዛ ማስታወስ ጀመርኩና ወደ እነሱ ጋር መደወል ጀመርኩ።
እኛ ጋር ገቡ ሲባል
ትናንት እንዴት ሆናችሁ ነበር? እኛ እኮ አይደለም እናቴ ጠፍታብኝ እህቴ ጠፍታብኝ እያለ ስታወራኝ የነበረችው ጓደኛ ጋር እየደወልኩኝ እንዴት ነበረ አሁን ምናምን ብዬ ጠየኳት።
ልጆች፣ ወደ ሀገርሽ ልጆች።
ውይ አሁን እኮ 4 ወር ሆነን ተለማመድ ነው ተዋውጠነዋል። እናንተ አሁን አዲስ ስለሆናችሁ ደግሞ ትጎዱ ይሆናል። እኛ እኮ ተለማምደነዋል፣ ያሉበትን አናውቅም ይሉኛል። 4 ወር እኔ ለ2 ቀን ወላሂ ነው የምላችሁ ያኔ ዝም ብሎ ነው የሚነዳዳኝ ማለት ነው። እና ለማንኛውም ነገር ቪዲዮ አናስረዝምባችሁ።
እኔ አሁን ዛሬ ማለሽ እኔ አሁን ዛሬ message መጣልኝ ከ mother ማለት ነው። ይሄ رسالة قصيرة የሚባለው አለ መጣልኝ። ደውላ ነበር ማለት ነው። ግን ስገባ ምንም ነገር የለውም። ቀጥታ ነው ደውዬ ለወንድሜ የነገርኩት። እስኪ ደውል ድምጽ ከሰማህ ብዬ። በእውነት እውነቴን ነው። አንዱ ቤት እሳት ሲበርድ እኛም ቤት እሳት ሲነድ እኛም ቤት እሳት እንደሚነድ እንዳትረሱ።
ከባድ ነው። እኛ ብዙዎቻችን በቀረርቶም በዘፈንም ተረት እንደ ተረት ሆኖ የተጣለ ነገር አለ። የኔ እውነት ነው። የአንዱ በሬ ሲሞት የአንዱ ወይፈኑ ነው፣ የአንዱ ቤት ሲቃጠል ለአንዱ ደረባው ነው ይባላል። ያ ማለት ዘፈንና ቀረርቶ ላይ ብቻ አይደለም። የአንቺ ቤቶች ሲፈናቀሉ እኔ ምንም አልመሰለኝም። ራሴ ቤት አንኳኩቶ ሲገባ ግን አዎ አብጃለሁ፣ አዎ ተሰምቶኛል፣ አዎ የማወራውን አላውቀው ብያለሁ። ያ ማለት ራስ ወዳድነት ነው። እኛን የከፋፈለንም ሲጀመር
ራስ ወዳድነት ሳይሆን ስላላወቅሽ ስሜቱ ስላልተረዳሽ።
አልተረዳ አሁን ግን የእውነት ነው የምላችሁ፣ እኔ ምን እንደምላችሁ አላውቅም። ለካ እዚህ ሀገር ሰርተን የተከማቸ ገንዘብ ባንክ ቤት ብር ተከለከለ፣ በገዛ ብራችን ማዘዝ አልቻልንም። ለምን? ሀገር ሰላም ስላላደለ። እና ሁላችንም ይህንን ነጃሳ ማንነታችን ከአንደበታችን ከአእምሯችን አውጥተን ወደ ራሳችን ብንመለስ ደስ ይለኛል። ቪዲዮ አስረዘምንባችሁ። ለነበረን ቆይታ አመሰግናለሁ። ትኩረት ለወሎ ሕዝብ ሙሉ በሙሉ። እኔ ይሄ ከሌ ከሌ ብዬ እያለቀስሽ እኮ ነው እንዴ! ያ ረቢ። አዚዛ እንግዲህ ስለ እናቷ ስልክ አለመስራት አስባ ነው። ከባድ ነው፣ እውነት ለመናገር ከባድ ነው። ሁልሽም አንቺም እናትሽን አተሽ የእናት ጥማት ከባድ ነው። እውነት ለመናገር እኔ በዚህ 2 ቀን የተሰማኝን ስሜት እኔ ነኝ የማውቀው። ልጄን ወግራለሁ ሲፈልገኝ የምሰራውን ሁሉ አላወቅኩትም። እኛን የሚያኖረን የሀገር ሰላም ነው። በቃ እዚህ አረብ ቤት ድፍት ብለን ያከማቸ ነው ቤታችን እኮ አናገኘውም። ሀገር ሰላም ካላደል ስንገረድ የኖርንበትን ጉልበታችን፣ ማንነታችን ያጣንበት ገንዘባችን ከኛ ጋር አይደለም። ስለዚህ ሁላችንም አንድ እንሁን። በየ comment ኡ ስር ደግሞ አንዳንድ ሰዎችን የእውነት ነው የምላችሁ ማስተዋል ይስጣችሁ። በጣም የምትገርሙኝ ነገር ይሄ ሁሉ ተአምርና በላይ የወረደብን እንኳ አላህን ረስተናል። እስኪ ራሳችንን እንሁን። በቃ እኔ ማን ነኝ? እኔ ደስ የሚለኝ ነገር ስለምንም ጉዳይ በቻናል አውርቼ አላቅም። ስላልሆነ ነገር አውርቼ ስለ ራሴና ስለ ራሴ ብቻ ነበር የማወራው። አሁን ግን ስለ ሀገሬ ሲመጣ ያው አያስችልምና እንዴ ሰው ማውራት ጀምሬያለሁ። እና እዚህ ጋር ቀይ ማብራት ፊጣ ገነቴ ከላላ ብለሻልሽ ለምን ስም ትጠቅሻለሽ ለምትሉት ስም የተጠቀሰው ቴሌቪዥን ላይ ነው። ስም የተጠቀሰው ቲክቶክ ላይ፣ ፌስቡክ ላይ፣ ትዊተር ላይ፣ ኢንስታግራም ላይ ሁሉም ቦታ ላይ ታገኙታላችሁ። ይሄንን መነቀፌ ብላችሁ ከሆነ በጣም ተሳስታችኋል። አንድ እንሁን፣ ሀገራችን ሰላም ያድርግልን። ፍትህ አሁንም ከአላህ ነው። እኔ ከሰው አልጠብቅም። ፍትህን አላህ ያወርድልን። ከቻል ብዙ group አለ። በየ group ኡ እየተቀላቀል ሀገራችን ቤተሰባችን እናደራጅላለሁ። ሰላሙ አለይኩም።